ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አይ ሴቶችዬ ልብ በሉ፣ በደንብ ልብ በሉ። በደንብ እንደዚህ ተሰባብረው የምታዩቸው እያለቀሱ ራሴን ላጠፋ ነበር፣ ሊቢያ ልሄድ ተንስቻለሁ፣ ተመልሼ አረብ ሀገር ልሰደድ ነው፣ ፓስፖርት አውጥቻለሁ፣ ላወጣ ነው፣ ወዘተ የመሳሰሉ ነገሮችን ባሌ ከርቶ ህይወቴን አበለሻሸብኝ፣ እሱን አምኜ ሜዳ ላይ ጣለኝ ከሚሉት እህቶቻችን ከማልቀስ በስተጀርባ ትልቅ ኮርስ፣ ትልቅ ትምህርት ልንወስድበት ግድ ይለናል። ውድ እህቶች፣ ይህ ጉዳት ያለው በሴቶች ላይ ነው እንጂ በወንዶች ላይ ፈጽሞ የለም። መከዳት እዚህ ምድር ላይ በሴቶች ነው። ወንድ ልጅ ቢከዳ ገንዘቡ ምናምን አይከዳም። ይህን ማወቅ አለበት። ሴቶች ግን ስንከዳ ብዙ ነገር ነው የምንከዳው። እሙዙዙም ባሏ ማሜ ከዳት ባዶ ሜዳ ላይ ነው። ባዶ ሜዳ ምንም ነገር እዚህም እሱን አምና ሳሰራ ተቀመጠች። እዛ መሄዳ አንድ ብር ሳይሰጥ ነው ከነ ልጇ የጣላት። ይሄ ዛሬ አንዴ ራሴን ላጠፋ ያሰብኩ ነበር። ይኸው አንዴ ሊቢያ ሊሄድ ነው። ባለፈው አረብ ሀገርም ልመጣ ብሎ አልሳካላት ብሎና አሻራ ይዟት በቃ እንደዚህ ሶፊያም ብቻ ብዙ ብዙ ነገር በተለይም ብዙ ልጅም አላት ትዳርም ነው። ይህን ስናይ ጥርስ ከመምጠጥ ወይኔ ወንድ ልጅ ከማለት ወይ የሴት ልጅ ጉዳት ከማለት ባሻገር ትልቅ ነገር ለኛ የሚጠቅመን ነገር አለ። ትልቅ ኮርስ አለ ለኛ አረብ ሀገር ላለን ሴቶች ውድ እህቶቼ ከእንደዛ አይነት ህይወት መማር አለብን። አይ እሷ ባል ነው እና እንደዛ ያደረገው እኔ ማገባው እንደዛ ያደረገኝም አትበይ። በተለይ እኔ በጣም ብዙ ወንዶች እየታዘብኩ ነው። ወላሂ ነው የምላችሁ። በጣም በቃ የማልጠብቃቸው ገንዘብ ላይ ታማኝ የሆኑ ብዙ ብዙ ነገር ላይ ታማኝ የሆኑ ወንዶች ሚስት እያላቸው ማለት ነው ሄዶ ሴት ሲጀነጅኑ ሄዶ ሴት ላግባሽ ሲሉ ማለት ነው። በተለይ ሚስቶቻቸውን ኢትዮጵያ የላኩ ሚስትና ልጃቸውን ኢትዮጵያ የላኩ ወላሂ ነው የምላችሁ ከነ መፈጠራቸው ረስተዋል። ለምን እኔ ብዙ ሚስታችን ኢትዮጵያ የላኩ ወንዶች አሉ። አንድ ልጅ ወልዳ ሁለት ልጅ ወልዳ ከነ ልጇ አስገቡ ማስተዳደር አልችልም ብለው ማለት ነው። እዚህ ጋር ግን የሚሰሩት ስራ እንዴት እንደሚያስጠላ ውይ አደራችሁን ውዶችዬ፣ ባልሽ ሙቂም ሆኖ አንቺ ሙቂም ሳትሆኝ አታግቢ። ለምን አንቺ ትገቢያለሽ ሀገር ሙቂም ደግሞ መቼም ኢቃማውን አቃጥሎ አይገባልሽም። ስለዚህ ገደል ነው የምትገቢው። እሱ እዚህ ወልዶ እዚህ አግብቶ ሌላ ጋር ይዝናናል፣ ይጨፍራል። አንቺ ደግሞ እዛ ልጆቹን ታሳድጊያለሽ በችግር እየተቆራመድሽ፣ ቅናቱ ራሱ አንገብግቦ ይደፋሻል። ስለዚህ እህቶች ስታገቡ ሙቂም ከሆናችሁ ሙቂም አግቡ፣ ህገ ወጥ ከሆናችሁ ህገ ወጥ አግቡ። ቢያንስ እንኳን አብራችሁ እንድገቡ። እንግዲህ ሙዙዙን አይታችኋል። እሷ ህገ ወጥ ስለሆነች እሱ ሙቂም ስለሆነ እዚሁ ቀረ ማሚ ወደዛው ታካት በሌላ ሴት። እሷ ግን እዛ ይኸው ከልጅ ጋር እየተንሰፈሰፈኝ ነው። ለልጅቷ የትምህርት ቤት መክፈል አቃታት፣ የቤት ኪራይ መክፈል አቃታት፣ ስልክ እንኳን የላትም። ዛሬ አብዲ ደሬሴ የተናገረውን አብዲን ስሙትማ ያለውን ስልክ እንኳን ወላሂ ቸግሯ ከባሏ ጋር ስትፋታ ስልኳንም ሸጣለች። ስልክ የላትም። ይሄ ቪዲዮ የምሰራበት ስልክ ተሰው እየተዋሰች ነው። እንግዲህ ዛሬ አብዲ እንደተናገረ አብዲ በጣም ታማኝና ጥሩ ልጅ ነው፣ አይዋሽም። ስለዚህ ውዶች ስልክ እንኳን እስከ መሸጥ ደረጃ ደረሰች ቸግሯት ማለት ነው። ይህ ከምን የተነሳ ነው? እሷ ህገ ወጥ ሆና ሙቂም ባላገባች ሰው እዚሁ ቀረ፣ እዚሁ ሌላ ሴት ተካ። እሷ መከራዋን አየ። ቢያንስ እንደሷ ህገ ወጥ ቢሆን ተይዞ እሷም ስትገባ መያዙ ስለማይቀር እሱም ቢያንስ እዛ እንግዲህ እንኪን ልጅ በእዛ አብሮሽ እንኳን ባይኖር እንኳን አብሮሽ ገብቶ እዛ መከራውን ሲያይ ደስ ይልሻል ቢያንስ። እዚህ ግን እሱ ተኋላ ቀርቶ ሲያገባብሽ አንቺ እዛ በችግር ስትቆራመጅ ቢስሚላ እንዴት እንደሚያቃጥል አሰብኩት እኮ ሳልኩት። አዑዙ ቢላ አላህ ይጠብቀን ከእንደዛ አይነት ነገር። ስለዚህ እንደዚህ አይነት ነገር ስናይ ትምህርት እንውሰድ። ዝም ብለን ፍቅር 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 ባል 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 ዝም ብለን ባህር ዳር ስናይ ወይኔ ታድለሽ ወይኔ ታድላችሁ አቤት ፍቅር ምናምን አትበሉ ውዶችዬ። እኛ ባል ፍቅር የሌለብን ሰዎች ሰላም ጤና እየኖርን ነው። ባል ያላቸው በሙሉ ሰላም እንቅልፍ እንኳን አይተኙም። እስኪ ትዳሩ የዘለቀለትን ሰው ከአረብ ሀገር እንደው ገብቶ እንደው እንዳያጠቀሷቸው እንደው 5 ዓመት እንደዚች እንኳን ይኖሩ ትንሽ እንደው የምናውቃቸው አንድ ባልና ሚስቶች ናቸው ሀገር የሚኖሩ ሌላ የለውም። ብዙዎቹ ተለያይተዋል። በተለይ ማሞቂ ማግብታ እዛው ህገወጥ የሆነች በቃ አልቆላታል፣ አይገልጸውም። ስለዚህ ውዶችዬ እንጠንቀቅ። እስኪ ባል ባል አንበል። ከባል ምን አለ ማሮች? ለምንድን ነው እድሜ የሄደ መውለድ አለብኝ ባል ባል የምትሉት እኔ ማወቅ እፈልጋለሁ። እስኪ comment ላይ ጻፉልኝ። ምንድነው እንደዚህ ባል ባል የሚያደርገው? ማለት ባል ባል የምትሉ ሰዎች እዚህ ውስጥ ካላችሁ ባል ባል ለምትሉት ነው። እንደኔ አይነት አመለካከት ያላቸው እናንተን አይደለም። ባል ባል የምትሉ እህቶች ግን እስኪ አስረዱኝ።
ባል ባል እዚህ ይሄን ቪዲዮ ከሰማችሁ ማለት ባል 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 የምትሉ፣ ባለ ዳር ስታዩ የሚያለቅስ አሻንጉሊት መላክ፣ ወይኔ ሰው አግብቶኝ የቀረውን እድሜ ምናምን የምትሉ ሰዎች ምንድን ነው እንደዚህ የሚያንገበግባችሁ ለባል? ከባል ምን ጥቅም አለ ብሏችሁ ነው? ሀባይቢ ባል ያገባ እኮ ተማልቀስ ውጭ ምንም ነገር የለ። እንደው እዚህ ሀገር እኔ ያገቡ ጓደኞች ብዙ አለኝ፣ ሀገርም የገቡ ብዙ አለ፣ እዛ የሚኖሩ ብዙ አለኝ። እንዳው ደስተኛ ሆና በትዳሯ ትንሽ ሻል ያለ ትዳር የምትኖረው እውነት ነው የምላችሁ። አንድ Europe የምትኖር ጓደኛ አለች፣ ሲትራ አብዱራህማን የምትባል የሀገሬ ልጅ። እሷ ብቻ ስለ ትዳር መልካም ነገር ታወራኝ። ሌላዎቹ ግን የሚዲያም ጓደኞች የሆኑ በውስን ሳወራቸው በቃ ብዙ ነገር ነው። ይሄ ዝም ብለው እነሱ እየኖሩ አይደል እንዴ ለአንቺ ዝም ብለው እንደዚህ ምሽ ታዲያ እንደዚህ ትሆን ለምን አይፈቱም እንዳትሉ፣ ልጅ ወልደው ወደ ነው ልጅ ጥለው የሚፈቱት? ልጅ እኮ አባቱን ይፈልጋል። አንቺ ባይመችም ለልጆቻቸው እያሉ እየኖሩ ነው። ስለዚህ ለእንደዚህ አይነት ለምንድን ነው የሚያንሰካስከን? ለምንድን ነው ባልባል የምንለው? ተረጋግተን ዱዓ እናድርግ፣ እንስራ፣ ቤተሰቦቻችን እናስደስት፣ ራሳችን እናስደስት። በነጤና መሆንሽ አለ ፈለግሽበት ሂደሽ ፈታ ብለሽ ፈለግሽውን በልተሽ ፈለግሽውን ለብሰሽ ደስተኛ ሆነሽ ኖሪ። ልጅ መውለድ አለብኝ፣ ልጅ እፈልጋለሁ፣ ስለዚህ አሁን ማግባት አለብኝ የምትዩ ሰዓት ሲደርስ ደግሞ ዱዓ አድርጊ። አላህ እንዳንቺው አይነት በስነ ስርዓት የሚያኖርሽ እንዲሰጥሽ ማለት ነው። ስለዚህ በዚህ መልኩ እንቀጥል እስኪ ከራሳችን ጋር እንደሰት። ባለፈው አብዱ ማነው የሚባለው የቲክቶክ ላይ ያለ እዚህ ዩቱብ ላይ ያለ ወፍራም ልጅ፣ በጣም ወፍራም ፍትፍት ያለው ልጅ፣ እሱ ይቅር በለኝ sorry፣ እሱ ምን እያለቀሰ ነበር። እኔ ስደት ከተመለስኩ ስንት ዓመት እንደዚህ ተራሮ ብሎ ሚስት የለም ሚስት ባልሆን እንደው እንዴት እንደሚያስጠላ ወላሂ ላዚም። ሴትም እንደዚህ አይነት ሴት ታስጠላኝ። ሀገር ገብታ ይኸው ስንት ዓመት ሀገር ገባው ባልም የለም ምናምን፣ ውይ እንዴት እንደሚያስጠላኝ እንደዚህ አይነት ሰው። ባል ስላጣች የምታለቅስ ሴት፣ ሚስት ስላጣ የሚያለቅስ ወንድ። እናንተ ወላሂ ላዚም እናንተን ያገባ ያገባ እናንተ ብታገቡ ራሱ ወላሂ ደስተኛ እኮ ነው ምዬ ነው የምነግራችሁ። ለመሰላችሁ የሰው ልጅ ብቻውን ሆኖ ከራሱ ጋር ተስማምቶ ጌታውን እያመሰገነ ሶላቱን በኢትቃን ሰግዶ ዱዓውን እያደረገ የፈለገውን እየበላ እየጠጣ በሰላም በጤና እየኖረ ያልተደሰተ ሰው እዚህ ኒዕማ ላይ ሆኖ የሚያማርር የሚያለቅስ ሚስቴ ላይ ባሌ ላይ ብሎ ወላሂ ቢያገባ አይደሰትም። ምንም sense የለውም ለሱ ማለት ነው። መጀመሪያ አንድ ሰው ሲያገባ ሊደሰት መጀመሪያ ከራሱ ጋር መስማማት፣ ከራሱ ጋር መደሰት፣ የተሰጠውን ነገር በደስታ በጸጋ መጠቀም፣ በቃ ያለን ነገር ማመስገን፣ ደስተኛ መሆን ከራሳችን ጋር ደስተኛ ስንሆን ሌላ ደግሞ ከኛ ጋር መኖር የሚፈልግ ተጨማሪ ሰው ሲመጣ ደስታ አይደለም እሱ የሚያመጣልን፣ ካለን ደስታ ላይ ነው የሚጨምርልን። ስለዚህ ጥንቃቄ እናድርግ። በጣም ብቻ ከባድ ነው። ውይ ብስሚላ ሰው እንዴት ባላጣው ሚስት አጣው ብሎ ያለቅሳል። ፈጣሪ ጀነት መሰላችሁ እንዴ? እንዴ ታላገባሽ ጀሀነም ነው የምገቢው፣ ታላገባሽ ጀሀነም ነው የምገባው ብትባሉ እሺ፣ እንደዛ አልተባልንም። የሰው ልጅ ትዳር ለማግባት ተደረሰ ስሜቱ ሁሉ ነገሩ ብቃተኛ ሆኖ ለማግባት ካደረሰ ያግባ ነው። ያ ሰውዬ ግን የሚፈልገው አይነት መስፈርት የሚያሟላለት ኃላፊነት የሚቀበል ወንድ ታጣ አያግባ ነው። ባያገባ የተሻለ ነው። ለምን የማይሆን ነገር ውስጥ ገብቶ እያለቀሰ ደግሞ የብሱን ህይወቱን ሲያማርር ይኖራል። ስለዚህ አመስጋኝ ባሪያ እንሆን፣ በቃ ደስተኞች፣ አመስጋኞች። ለምንድን ነው እኛ ለዚች ላጭር ህይወት የምናስበው የምንጨናነቀው? በቃ ማሰብ ያለብን ለነገ ለቀብራችን እንደው ምንም ትኩን ትንሽ ትንሽ ነገር ኸይር ነገር ሰርተን ለዘላለሙ ህይወታችን ማሰብ ነው። ስለዚህ አንድ እንትን ብነግራችሁ ትገረማላችሁ። አንድ ቂሳ እስኪ አንድ ነገር ልንገራችሁ። ኡስማን ብን አፋን እዚህ ምድር ላይ ስንት ዓመት ኖሯል? ልትነግሩ ትችላላችሁ? 60 ምናምን አይደለ? ከሞተሳ ስንት ዓመቱ ነው? 1000 ምናምን ዓመት። ለምሳሌ ይህን ያመጣሁላችሁ ረዲየላሁ አን በህይወት እያለ 60 ምናምን ዓመት ነው እዚህ ምድር ላይ ዱንያ ላይ የኖር። ከሞተ በኋላ ግን አሁን ከ1000 ምናምን ዓመት በላይ አልፎታል። አያችሁ፣ ዘላለማዊ ህይወታችን አኼራችን ነው። ስለዚህ ለዚች ላጭር ህይወት ባል ካላገኘሁ ብላችሁ ህይወት የምታማርሩ፣ ሚስት ካላገኘሁ ብላችሁ ህይወት የምታማርሩ ሰዎች ምን አስባችሁ ነው? ነገ እኮ ትሞቻለሽ፣ ትሞታለህ። ልጅ ያስፈልገኛል ጥየው የሚሄደው የሚያደርግልኝ ግዴታ እኮ ልጅ አይደለም ሰደቀቱል ጃሪያ ማማዬ።
ሰደቀቱል ጃሪያ በብርሽ ያደረግሽ ለምሳሌ መስጊድ ብታዘር፣ ለምሳሌ ገጠር ላይ አንድ ቧንቧ ውሃ ብታስተክሊ ልክ እንደ ልጅ ሰደቀቱል ጃሪያ ነው። እንዴ ልጅ ወልደሽ እኮ ወንጀል እንደሚያመጣብሽ ልጅ አለ። አንቺ ጥለሽው ብሄርሽው ንብረት ሀራም ነገር እያደረገበት እኮ ወንጀል የሚያመጣብሽ ልጅም እንዳለ እንዳትረሺ። ብላክስ በሰደቀቱል ጃሪያ በገንዘብሽ ውሃ ምናምን አድርገሽ ብትሄጂ ሸር አያመጣብሽም ኸይር እንጂ። ስለዚህ እንደዚህ አይነት ነገር ሰቡ። እንደው ግዴታ እድሜ የሄደ ካልወለኩኝ እንደው በሞትሳ እምቢ ቢለኝሳ አርጅቼ ልጅ ታልወለኩ እየዬ ማለት ምን ማለት ነው? ሆ እንኩድ ነው በአላህ። እኔ በጣም ነው ያልጅ ያናደደኝ። በቃ ከራሳችን ጋር ደስተኛ እንሆን። ወላሂ እዚህ ምድር ላይ ደስታ ያለበትን ቦታ እኔ ካላህ በታች ልጠቁማቸው። እዚህ ምድር ላይ ደስታ ያለው ሱጃዳሽ ላይ ብቻ ነው። እውነቱን ልንገርሽ፣ ብርም ደስታ አይሰጥም፣ ባልም ደስታ አይሰጥም። ምንም አይነት ደስታ የሚሰጥ ነገር የለም። አላህዬ ጋር ስትገናኝ ብቻ ደስታ ያለው ሱጃዳሽ ላይ ብቻ። ጠይብ ሌላ ቦታ ላይ ደስታ የለም። ባል ስላገባሽ ደስታ የምታገኝ፣ ልጅ ስለወለድሽ ደስታ በደስታ የምትሆኝ፣ አንተም እንደዛው አይምሰላችሁ። ሰው ናቸው እኮ እነዛ የምትናኗራቸው በትዳር የምትጣመሯቸው። የሰው ልጅ ደግሞ በጣም ደካማ ነው። በጣም ደካማ ነው። ስሜቱ በጣም ደካማ ነው። የሚያንጨረጨርሽ፣ የሚያቃጥልሽ፣ በዛ ላይ መጥፎ ባህሪ ካለው ሌላ ሴት ጋር እየሄደ አንገብግቦ አንገብግቦ ይደፋሻል በቅናት። ስለዚህ ከራስሽ ጋር ደስተኛ ሁኚ፣ ከራስሽ ጋር ተስማሚ፣ ከራስሽ ጋር ተስማማ። አለቀ። ይሄ ነገር ከተስተካከለልን ምንም ያሳስበን ነገር የለም። በቂ ነው። አልሐምዱሊላሂ ረብል ዓለሚን ብለን አላህዬን እያመሰገንን እዚህ ምድር ላይ በሰላም በጤና መኖር። በጣም በሽተኛ ደግሞ አንዲት በሽተኛ የጻፈችው ልንገራችሁ። ከወርቅ ወርቅ አለኝ፣ ከጫማ ጫማ አለኝ፣ brand brand ልብሶች አለኝ። ነገር ግን አሁን ላይ አለች ወርቄም ጫማዬም ሁለ ነገሬም ቤቴም መጓጓዣዬ መኪናዬም ለእኔ አንድ ነገር አይጠቅምም። እኔ ሐኪም ቤት ነው ተኝቼ ያለሁት። ለእኔ ጤና መመለስ አይችልም፣ ለእኔ ህይወት መመለስ አይችልም ብላ ከመሞቷ በፊት ይሄን ጽፋ ሞተሽ ማለት ነው። እንደዛ አይነት ነገር አለ። ስለ ጤናችሁ አመስግኑ። እናንተ ጤነኛ ሰላም ስለሆናችሁ፣ ቤተሰቦቻችሁ ጤነኛ ሰላም ስለሆኑ አመስግኑ። ምንም ነገር ባል ልጅ ምናምን ብላችሁ ኝኝ የምትሉ ሰዎች፣ አረብ ቤት ዘላለም እየሰራው እድሜ የገፋ ኝኝኝ የምትሉ ሰዎች ወደ አላህ ተመለሱ፣ አመስግኑ። አረብ ቤት ሆነሽ መልካም እንደዚህ ጥሩ ሁኔታ ላይ ቁርአን እየቀራን በቻልነው አቅም ተሐራም ይጠበቅን። ታዲያ አረብ ቤት የሞኩኝ እንደሆነ ጀነት ልከለከል ነው እንዴ? ሆ።